الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. نعم، ኢንሻአላህ ሰፊነቱ ነጃህ የፍቅህ ትምህርታችንን ነው የምንቀጥለው። 40ኛው ክፍል ላይ ነው ያለነው። 40ኛው ክፍል እና ተከታታይ ያሉት ሁለቱ ክፍሎች የሰላተል ጀማዓን፣ የጀማዓ ስግደትን የሚመለከቱ አሕካሞችን ነው ኢንሻአላህ የሚያነሳው። 40ኛው ክፍል ላይ ሼኻችን የሚሉትን እንቀራለን። يقول الشيخ رحمه الله: فصل: الذي يلزم فيه نية الإمامة أربع: الجمعة والمعادة والمنذورة جماعة والمتقدمة في المطر። ይህንን ነው የሚሉት። እዚህ ላይ እንግዲህ ተንቢህ ማድረግ ማንሳት የሚያስፈልገው ነገር የጀማዓ ሰላት በእኛ መዝሀብ በሻፊዕያ መዝሀብ ፈርድ አልኪፋያ ነው። የተወሰኑ ሰዎች የጀማዓ ሰላት መኖሩን በአካባቢው ላይ በሚታወቅበት መጠን ጀማዓ እየተሰገደ ከሆነ ለሌሎቹ ቀሪ ለሆኑት ሰዎች ጀማዓ መሄዱ ሱና ነው የሚሆንላቸው፣ ግዴታ አይሆንባቸውም። የማህበረሰብ ግዴታ ነው። እያንዳንዱ ከተማ ወይም እያንዳንዱ መንደር ውስጥ የጀማዓ ሰላት መኖሩን የሚያሳውቅ ምልክት በሚኖርበት መልኩ ብዛት ያለው ሰው እና ፐብሊክ ቦታ ላይ በግለሰብ ወይም ድብቅ በሆኑ አካባቢዎች ሳይሆን ግልጽ በሆነ ቦታ ላይ ሊሰገድ ይገባል። ናም ኢዘን የጀማዓ ሰላት ወይም በጀማዓ መስገድ ሱና የሚሆኑ ሰላቶች ብዙ ናቸው። ፈርድ ሰላቶች እዚህ ውስጥ የሚጠቀሱ ናቸው። ሰላተ ተራዊሕ፣ ሰላተ ልእስቲስቃ፣ ሰላተ ልኩሱፍ የመሳሰሉት ደግሞ በጀማዓ መስገድ ሱና የሚሆኑ ሰላቶች አሉ። እነዛን ሰላቶች በጀማዓ መስገድ አስፈላጊ ይሆናል። ናም እዚህ ላይ ሼኻችን ያነሱት ሰላት አልጀማዓ በህብረት ሰዎች በጀማዓ ሰዎች ሲሰግዱ ኢማምነቱን መነየት ግዴታ አይሆንበትም። ኢማም ራሱን ችሎ ዝም ብሎ ለብቻው እየሰገደ ያለን ሰው ሰዎች መጥተው ቢከተሉትና ኢማምነትን ባይነይት የሰላተል ጀማዓን ሰዋብ ምንዳን ሊያጣ ይችላል እንጂ ሰላቱን ተቀባይነት አያሳጣበትም። ላኪን እነዚህ አሁን የሚጠቅሳቸው አራት ቦታዎች ላይ ግን ኢማምነትን ካልነየተ እንደማይሆን፣ ተቀባይነት እንደማይኖረው እየተናገሩ ነው። الذي يلزم فيه نية الإمامة أربع አሉ። እነዚያ ኢማምነትን መነየት ግዴታ የሚሆንባቸው ሰላቶች አራት ናቸው አሉ። الذي እነዚያ ማለት ነው፣ ወይም ያ የልዘሙ ፊህ ንየቱል ኢማማ ኢማምነትን መነየት ግዴታ የሚሆንባቸው ሰላቶች አርበዑን አራት አይነት ሰላቶች ናቸው አሉ። አንደኛው አልጁሙዓቱ ጁሙዓ ነው። ሰውየው እንግዲህ ኢማም ጁሙዓ ሲሰግድ ኢማም ሆኖ እንደሚያሰግድ ንያ ያላደረገ ከሆነ ሰላቱ ራሱ ተቀባይነት አይኖረውም፣ እንኳን የጀማዓ ሰዋብ ሊያገኝ ቀርቶ ማለት ነው። ሰላቱ ራሱ ውድቅ ነው። ምክንያቱም ጁሙዓ ለብቻ የሚሰገድ ሰላት አይደለችም። ጁሙዓ በህብረት የምትሰገድ ሰላት ናት። ሁለተኛው ወልሙዓደቱ ብሎ የጠቀሰው ነው፣ ተመልሶ የሚሰገድ ሰላት። መሰለን ሰውየው ፈርድ ሰላትን ሰግዷል፣ ግን መልሶ ድጋሚ ሌሎች ጀማዓዎች ሲሰግዱ አግኝቶ ድጋሚ ሰገደው። ይሄን ሰላት የሰገደውን ፈርድ ሰላት ድጋሚ ሰገደው። በመሰረቱ ፈርድ ሰላት አንዴ ከሰገደ በኋላ መልሶ ድጋሚ መስገድ አያስፈልግም። ሱና ሰላቶች አሉ። ሰውየው ሰላት የመስገድ ፍላጎት ያለው ከሆነ ሱና ሰላቶችን ይስገድ እንጂ ፈርድ ሰላትን አንዴ ከሰገደ በኋላ ደጋግሞ መስገድ አስፈላጊ አይደለም። ወላኪን በዚህ ሁኔታ ብቻ ተፈቅዷል። እሱም ምንድነው? ሰውየው የሰገደውን ሰላት መሰለን ወይ ለብቻው ነው የሰገደው፣ ወይ አነስተኛ በሆነ ጀማዓ ነው የሰገደው፣ ወይንም ብዙ በሆነ ጀማዓም ቢሆን ድጋሚ ሊሰግደው ጀማዓ ሲያገኝ ድጋሚ ሊሰግደው ፈለገ፣ መስገድ ይፈቀድለታል። መስገድ የተፈቀደለት በጀማዓ ድጋሚ ሌሎች ሰዎችን በጀማዓ አብሯቸው በመስገድ ጀማዓቸውን ለማበርከት ለማብዛት ተብሎ ሊሆን ይችላል። ወይም ብቻውን የሚሰግድ ሰው ተገኝቶ ብቻውን ከሚሰግድ አብሬ ላግዘው ብሎ ድጋሚ ሊሰግድ ይችላል። ፈርድ ሰላትን ደግሞ መስገድ የሚቻለው መልሶ መስገድ የሚቻለው በዚህ ሁኔታ ብቻ ነው። ስለዚህ ደግሞ መስገድ የተፈቀደለት ጀማዓ ስላገኘ በጀማዓው ምክንያት ነው። ስለዚህ መልሶ የሚሰግደውን ሰላት ኢማም ሆኖ ያሰገደ ከሆነ ሰውየው ደግሞ እየሰገደው ያለውን ፈርድ ሰላት ኢማም ሆኖ የማሰገድ እድል አግኝቶ እያሰገደ ከሆነ ኢማምነትን መነየት ግዴታ ይሆንበታል። ለምንድን ሰላቱን ደግሞ እንዲሰግድ የፈቀድንለት ራሱ ምን ስለሆነ ነው? ጀማዓ ስላገኘ በጀማዓ ምክንያት ነው። ስለዚህ ያለ ጀማዓ ሊሰግደው አይችልም። ኢማምነትን ካልነየተ ሰላቱ ራሱ ውድቅ ነው የሚሆነው። ይሄ ሁለተኛው ነጥብ ነው። ሶስተኛው ወልመንዙረቱ ጀማዓተን፣ በስለት ምክንያት በጀማዓ ለመስገድ ስለት የተደረገበት የሆነ ሰላት። ሰውየው መሰለን የሆነ ሐጃ ይኖረዋል። ይሄ ጉዳይ የተፈጸመልኝ፣ በሽተኛ የዳንልኝ ወይም ይሄ ጉዳይ የተፈጸመልኝ ከሆነ እኔ በጀማዓ የሆነ ሰላት ልሰግድ ብሎ በጀማዓ ለመስገድ ስለት ያደረገ ከሆነና ጉዳዩ እንዳለው የተፈጸመለት ከሆነ ያንን ሰላት በጀማዓ ሊሰግድ ይገባዋል። ወይም ተመሳሳይ ሰላትን በጀማዓ በመስገድ ስለቱን ሊሞላ ይገባዋል። ስለዚህ አሁን በስለቱን ለመሙላት ያሰበበት ሰላት ላይ ኢማም ሆኖ እየሰገደ ከሆነ ኢማምነትን ካልነየተ ያው ስለቱ ሊፈጸምለት አይችልም። በእርግጥ ሰላቱ ለብቻው እንደሰገደ ሰው ይያዝለታል። እንደ ሌሎቹ ሰላቱ ውድቅ ነው አይደለም ያልነው። ነገር ግን ስለቱ ግን አልተፈጸመለትም፣ ስለቱን መፈጸም አልቻለም ማለት ነው። ናም ከዛሊከ ደግሞ ሰውየው ስለቱን ሊሞላ ባለባት ሰላት ላይ ይህንን ንያውን ሊያደርግ ባለመቻሉ ደግሞ ሆን ብሎ ከሆነ ኃጢአተኛ ሆኖ ሊመዘገብ ይችላል። ወላሁ አዕለም። ናም ወልመንዙረቱ ጀማዓተን። አራተኛው ወልሙተቀዲመቱ ፊል መጠር፣ በዝናብ ምክንያት ሰውየው ጀማዓዎች አስቀድመው እየሰገዱት ያሉትን ሰላት አስቀድሞ መስገድ ይቻላል። መሰለን አሁን ዝናብ አሁን የተከሰተ ከሆነ ዙሁር ላይ ለምሳሌ ተሰብስበናል፣ እየሰገድን ያለ ነው። ዙሁርን ሰግደን ከማብቃታችን በፊት ዝናብ የጀመረ ከሆነና በተለይም አሁን ኃይለኛ ዝናብ ከሆነና በኋላ በጎርፍ በጭቃ ምክንያት አስርን ለመስገድ መሰብሰብ ያዳግተናል ብለው ሰዎች ካመኑ እዛው ባሉበት አስርን ሰግደው ይለያያሉ። ኢዘን አሁን ተቅዲም አደረጉ ማለት አስርን ወደ ዙሁር ወቅት አምጥተው መስገድ ተፈቀደላቸው ማለት ነው። ሰዎች ወደ ቤታቸው ሄደው ባሉበት ለብቻቸው አስርን በወቅቱ መስገድ ይችሉ ነበረ። አሁን ተቅዲም አድርገው አስቀድመው እንዲሰግዱ የተፈቀደላቸው በጀማዓ እንዲያገኙ በማሰብ ነው። ስለዚህ በዚህ ሰላት ላይ አስቀድሞ በሚሰገደው ሰላት ላይ ያለ ወቅቱ ተቀድሞ እየተሰገደ ያለ ሰላት ላይ ኢማም ሆኖ የሚሰግድ ሰው ኢማምነትን መነየት ግዴታ ይሆንበታል። ኢማምነትን ሳይነይት የሰገደ ከሆነ ሰላቱ ራሱ ውድቅ ነው የሚሆንበት ማለት ነው። ከነዚህ አራት ሁኔታዎች ውጪ ኢማምነትን መነየት ግዴታ የሚሆንባቸው ቦታዎች የሉም። ሰውየው ኢማምነትን ሳይነይት ዝም ብሎ ሰላቱን ቢሰግድና ሰዎች ቢከተሉት እሱ ሰውየው የጀማዓ ሰዋብን ኢማሙ የጀማዓ ሰዋብን የጀማዓ ምንዳን ያጣል እንጂ ኃጢአትም አይዘውም። ከዛሊከ ደግሞ ሰላቱም ደግሞ ተቀባይነት ያገኛል። ይህን እዚህ ላይ እንያዘውና ወደ ቀጣዩ ክፍል ኢንሻአላህ እንሄዳለን። ቀጣዩ ክፍል 41ኛው ክፍል ነው። እዚህ ላይ ሼኻችን የጠቀሷቸው ሰላት በጀማዓ የሚሰግዱ ሰዎች በጀማዓ መስገዳቸው ተቀባይነት እንዲኖረው ሊያሟሏቸው የሚገባቸው መስፈርቶች አሉ። እነዛን መስፈርቶች ነው የሚያብራሩት። መጀመሪያ መትኑን ላንብብና ወደ ሸርሑ እመጣለሁ ኢንሻአላሁ ተዓላ። قال الشيخ رحمه الله: فصل: شروط القدوة 11: ألا يعلم بطلان صلاة إمامه بحدث أو غيره، وألا يعتقد وجوب قضائها عليه، وألا يكون مأموما ولا أميا، وألا يتقدم عليه في الموقف، وأن يعلم انتقالات إمامه، وأن يجتمع في مسجد أو 300 ذراع تقريبا، وأن ينوي القدوة أو الجماعة، وأن يتوافق نظم صلاتيهما، وأن لا يخالفه في سنة فاحشة المخالفة، وأن يتابعه. እነዚህ መስፈርቶች ናቸው። መከተል ተቀባይነት የሚኖረው እነዚህ 11 መስፈርቶች የተሟሉ ጊዜ ብቻ ነው። قال الشيخ: شروط القدوة 11። የመከተል መስፈርቶች አንድ ሰው በሌላ ሰው ላይ ሰላቱን አስተሳስሮ መስገዱ፣ በህብረት መስገዱ ተቀባይነት እንዲኖረው መሟላት ያለባቸው መስፈርቶች 11፣ 11 መስፈርቶች ናቸው። አንደኛው ألا يعلم بطلان صلاة إمامه بحدث أو غيره አሉ። ألا يعلم ላያውቅ ነው ሰውየው፣ بطلان صلاة إمامه የኢማሙ ሰላት የተበላሸ መሆኑን ላያውቅ ነው። የኢማሙ ሰላት እንደተበላሸ ያወቀ ከሆነ፣ የኢማሙ ሰላት መበላሸቱን እያወቀ ከተከተለው ሰላቱ ውድቅ ነው የሚሆነው። እንግዲህ ሰላቱ بحدث أو غيره በሐደስ ውዱ በመፍታት ምክንያት ሊሆን ይችላል። መሰለን የፈስ ድምፅ ሰማ ወይንም የኢማሙ ሰላት ውዱ እንደሌለው ያለ ውዱ እየሰገደ እንደሆነ እርግጠኛ በሚሆንበት መጠን ውዱ እንደሌለው ኢማሙ እያወቀ ሰላቱን ከኢማሙ ሰላት ጋር አያይዞ በህብረት ለመስገድ የሞከረ ከሆነ ሰላቱ ውድቅ ነው የሚሆነው። ስለዚህ ይሄ የመጀመሪያው ነው። ألا يعلم بطلان صلاة إمامه የኢማሙ ሰላት መበላሸቱን ላያውቅ ነው። بحدث أو غيره በውዱ በመፍታት ሊሆን ይችላል፣ ወይም በሌላ ነጃሳ እንዳረፈበት ኢማሙ ላይ አወቀ። ነጃሳ ልብሱ ላይ የኢማሙ ልብስ ላይ ነጃሳ እንዳለ ካወቀ የኢማሙ ሰላት መበላሸቱን አውቋል። ስለዚህ ሰላቱ በተበላሸ ሰው ላይ ማስተሳሰር ተገቢ አይደለም። ሰላቱ የተበላሸ ይሆናል ማለት ነው። ናም እንግዲህ ይሄ ማወቅ ነው። ሁለተኛው ወአላ ያዕተቂደ ውጁበ ቀዳኢሃ ዐለይህ የኢማሙ ሰላት ቀዳ ሊወጣ የሚገባው እንደሆነ ላያምን ነው። ወአላ ያዕተቂደ ላያምን ነው ውጁበ ቀዳኢሃ ዐለይህ ኢማሙ ላይ ያ እየሰገዳት ያላትን ሰላት ቀዳ መውጣት ግዴታ እንደሚሆንበት ላያምን ነው። ይህ ሁለተኛው ሸርጥ ነው። መእሙሙ የኢማሙ ሰላት የማያብቃቃ እንደሆነና ድጋሚ ሊሰገድ የሚገባው እንደሆነ የሚያምን ከሆነ በሱ እምነት በሱ ግንዛቤ መሰረት ኢማሙ ሰላቱን ድጋሚ መስገድ የሚጠበቅበት አይነት እንደሆነ የሚያምን ከሆነ ሰላቱን በኢማም ሰላት ላይ በዚህ ኢማም ሰላት ላይ ሊያስተሳስር አይገባም ማለት ነው። ለምሳሌ ውዱእ የላቸውም፣ ውዱእ የለውም ኢማሙ። ከዛሊከ ተየሙምም አድርጎ አይደለም እየሰገደ ያለው። ውሃ በማጣት ምክንያት ውሃም አፈርም አጣና ድጋሚ እየሰገደ ነው ያለው። አሁን እየሰገደ ያለው ወቅቱ እንዳያልፈው ለወቅቱ ክብር ሲል ነው። በኋላ ድጋሚ መስገድ አለበት እና በዚህ መልኩ የሚያምን ከሆነ ይሄ ሰውዬ ውዱም የለውም ተየሙምም የለውም፣ ውሃም ስላጣ አፈርም ስላጣ እንደው ባለበት ሁኔታ ለወቅቱ ክብር ሲል እየሰገደ ነው ያለው። ስለዚህ በኋላ ውሃ ሲያገኝ ወይንም አፈር በሚያብቃቃበት ሁኔታ ደግሞ አፈር በሚያገኝበት ሰዓት ላይ ተየሙም አድርጎ መልሶ ይሄንን ሰላት አሁን እየሰገደ ያለውን ሰላት መስገድ ይጠበቅበታል ብሎ ሰውየው የሚያምን ከሆነ ይህንን ሰው ተከትሎ ሰላት መስገድ አይፈቀድለትም ማለት ነው። ይሄኛው ሁለተኛው ነጥብ ነው። ሶስተኛው ወአላ የኩነ መእሙመን የሚከተለው ሰውዬ የሌላ ሰው ተከታይ መሆን የለበትም። የሌላ ሰው ተከታይ መሆን የለበትም። አሁን እኔ መጥቼ የምከተለው ሰው ሌላን ሰው እየተከተለ ባለበት ሁኔታ ከሆነ ተቀባይነት የለውም። ምክንያቱም ኢማም የሆነ ሰው ራሱን የቻለ ነፃ የሆነ ሰው ሊሆን ይገባል። ይህንን ስንል አሁን አንዳንድ ጊዜ መስጂድ ላይ ስንገባ ዘግይተው የመጡ ሰዎች ልክ ኢማሙ ሲያሰላምት ለብቻቸው ቆሞ መስገድ ይጀምራሉ። እነሱን መከተል ይፈቀዳል። ሊአነሁ ልክ ኢማሙ ሲያሰላምት ለብቻቸው ሆነዋል፣ የሌላ ሰው ተከታይ መሆናቸው አብቅቷልና ተከትሎ መስገድ ይፈቀዳል። ከዚህ ውጪ ግን እሱ ሌላን ሰው እየተከተለ ባለበት ጊዜ ላይ ሌላ ሰው ደግሞ ይህንን ማእሙሙን ተከትሎ ሊሰግድ አይፈቀድም። ኢዘን ሶስተኛው ነጥብ ሶስተኛው ሸርጥ ዋላ የኩነ ማእሙመን ማእሙም ላይሆን ነው። ኢማሙ ራሱን የቻለ መሆን አለበት። የሌላ ሰው ተከታይ ሊሆን አይገባም። ሌላው ወላ ኡሚየን አራተኛ ነጥብ ነው። ኡሚይ ሊሆንም አይገባም። ኡሚይ ማለት በቋንቋ ትርጉሙ ማይም መጻፍም ማንበብም የማይችል ማለት ነው። ወላኪን እዚህ ቦታ ላይ ፉቃሃዎቹ የፊቅህ ሰዎች የሚጠቀሙት ኡሚይ ወይም ማይም ማለት መን ላ ዩሕሲኑ ሐርፈን ሚነል ፋቲሓ፣ ከፋቲሓ ፊደላት መካከል አንዱን ፊደል አሳምሮ የማይቀራ ወለው አንድ ፊደልም ብትሆን አሳምሮ የማያነብ የሆነ ሰው ኡሚይ ማይም ይባላል ማለት ነው። ኢዘን መእሙሙ ማን ኢማሙ ኡሚይ ሊሆን አይገባም። ከፋቲሓ ፊደላቶች መካከል ወይም ከፋቲሓ ሸዳዎች የሚጠብቁ ስፍራዎች መካከል አንዱንም ቢሆን አሳምሮ የማይቀራ ሰው መሆን የለበትም። ይሄ እንግዲህ ተከታዩ አሳምሮ የሚያነብ ከሆነ አሳምሮ በማያነብ ሰው መከተል አይፈቀድለትም እያሉን ነው። ናም ላኪን ግን መእሙሙ ከራሱም ስህተት ያለበት ከሆነ ልክ እንደ ኢማሙ ፋቲሃን አሳምሮ ማንበብ የማይችል ከሆነ የስህተት ቦታቸው አንድ አይነት ከሆነ መከተል ይችላሉ። አንዱ የስህተት ቦታቸው መሰለን ሁለቱም የሚያቅታቸው ዳድን ማውጣት ከሆነ ዳድን መሰለን ወለዳሊን ብለው ነው የሚያነቡት፣ ወለዳሊን ብለው አያነቡም። ሁለቱም የስህተት ቦታቸው ተመሳሳይ የሆነ ከሆነ አንዳቸው ሌላውን ተከትለው መስገድ ይችላሉ። ነገር ግን የአንዱ ስህተት መሰለን ዳድ ላይ ነው፣ የሌላኛው ስህተት አይን ላይ ነው። የስህተት ቦታቸው የተለያየ ከሆነ አንዳቸው ሌላውን ተከትለው መስገድ አይፈቀድላቸውም ማለት ነው። በዚህ ዝርዝር መያዝ ያስፈልጋል። ኡሚይ መሆን የለበትም። ኢማሙ ፋቲሃ ከፋቲሃ ፊደላት መሃል አንዱንም ቢሆን አሳምሮ የማያነብ መሆን የለበትም ማለት ነው። ናም አምስተኛው ወአላ የተቀደመ ዐላ ኢማሚሂ ፊል መውቂፍ አሉ። ወአላ የተቀደመ ላይቀድም ነው። ዐላ ኢማሚሂ ማን ላይቀድም ነው? መእሙሙ ላይቀድም ነው። ዐላ ኢማሚሂ በኢማሙ ላይ ሊቀድመው አይገባም። ፊል መውቂፊ በመቆሚያ ስፍራ ላይ ሊቀድመው አይገባም። ወደ ቂብላ ባለው በኩል ወደ ቂብላ ባለው side በቂብላ side ባለው ቅርበት ኢማሙ ወደ ኋላ ማእሙሙ ደግሞ ወደፊት ሆኖ ሊሰግዱ አይገባም ማለት ነው። ይሄ በእግርም ቢሆን እግሩም ቢሆን ከኢማሙ መሰለን ቆመው የሚሰግዱ ከሆነ ሁለቱም እግሩ ከኢማሙ ቀድሞ የቆመ ከሆነ ሰላቱ ውድቅ ነው የሚሆነው ማለት ነው። እግሩን ነው የምንመለከተው። ቆሞ የሚሰግድ ከሆነ፣ ተቀምጦ የሚሰግድ ከሆነ መቀመጡ እንዴት ነው የተቀመጠው ብለን እናይና የተቀመጠባት መቀመጡን ሰውነቱን ያሳረፈበት የሰውነት ክፍሉ ከኢማሙ የመቀመጫ ቦታ ወይም የመቆሚያ ቦታ የቀደመ መሆን የለበትም ማለት ነው። ኢዘን ኢማም ከፊት ወደ ቅብላ የቀረበ መሆን አለበት።
ማእሙሙ ወደኋላ የሆነ መሆን አለበት። ከኢማም እኩል መቆም የተጠላ ነው። የሰላተል ጀማዓን ፈዲላ ወይም ትሩፋት ሊያስመልጥ ይችላል። እኩል ከሆነ አልቀደመውም፣ እኩል ነው የሆነው። የሰላተል ጀማዓን ፈዲላ ያስመልጣል። የተጠላ ተግባር ነው። ላኪን ጀማዓው ትክክል ነው፣ ውድቅ አይሆንም። የጀማዓው ውድቅ የሚሆነው በመቆሚያ ቦታ ከኢማሙ ቀድሞ መእሙሙ የቆመ ከሆነ ሰላቱ ውድቅ ነው የሚሆነው። ናም። ወአን የዕለመ እንቲቃላት ኢማሚሂ፣ ይሄ ስድስተኛው ሸርጥ ነው። የኢማሙን እንቅስቃሴዎች ሊያውቅ ይገባል። የኢማሙን እንቅስቃሴዎች በእርግጠኝነት ወይንም በአመዛኝ ግምት ኢማሙ የሚያደርጋቸውን እንቅስቃሴዎች ማወቅ በሚችልበት ሁኔታ ላይ ያለ መሆን አለበት። ይሄ እንግዲህ በአይን በማየት ሊሆን ይችላል፣ ወይም ደግሞ ሰፉ ተቀጣጥሎ ከመጣና ኢማሙን ማየት ማይችል ከሆነ ደግሞ ሰፎቹ ከፊት ለፊቱ ያሉት ሰልፎች በሚያደርጉት እንቅስቃሴ ሊሆን ይችላል፣ ወይንም ደግሞ ኢማሙን ድምጽ በመስማት ሊሆን ይችላል፣ ወይም የኢማሙን ድምጽ የሚያሰማ ሙበሊግ በሚያደርገው በሚያወጣው ድምጽ የኢማሙን እንቅስቃሴ ሊያውቅ ይገባል ማለት ነው። የኢማሙን እንቅስቃሴ የማያውቅ ከሆነ ሰላቱን በዚህ ኢማም አስተሳስሮ ሊሰግድ አይገባም ነው። وأن يجتمع في مسجد أو في 300 ذراع تقريبا። ይህኛው ሰባተኛው ሸርጥ ነው። وأن يجتمع في مسجد፣ ኢማምና መእሙም በመስጂድ ውስጥ ሊሰበሰቡ ይገባል። በመስጂድ ውስጥ ተሰብስበው ካሉ በመካከላቸው ሰልፍ ባይኖርም እንኳን አንዱ የመስጂዱ ሚሕራብ ላይ ሆኖ መሰለን ኢማሙ፣ ማእሙሙ ደግሞ በመስጂዱ ጫፍ ላይ ሆኖ በመሃል ምንም ባይኖር እንኳን ሰላተል ጀማዓ መስገዳቸውን እንቀበላለን። ባይሆን መጠጋጋት እየቻሉ ባለመጠጋጋታቸው ምናልባት የጀማዓ ሰዋብ ማእሙሙን ሊያሳጣው ይችላል እንጂ ሰላቱን በዚህ በኢማሙ በማስተሳሰሩ ሰላቱ ላይ የሚፈጠር ከዚህ በላይ የሆነ ችግር የለም ማለት ነው። وأن يجتمع في مسجد لأنه መስጂድ ለዒባዳ የተሰራ ቦታ ስለሆነ በመካከላቸው ያለው ርቀት አብረው አይደሉም፣ ጀማ አይደሉም። ጀማ እንግዲህ ብዙ ነገር ታሳቢ ይሆናል። የስራ አንድ አይነትነት፣ ስራቸው የሚሰግዱት የሚሰሩት ሰላት አንድ አይነት መሆኑ ወይም የሚሰግዱት የሚያደርጉት እንቅስቃሴ አንድ አይነት መሆኑ እንደተጠበቀ ሆኖ ያ አስፈላጊ ከመሆኑ ጋር ጀማዓ ናቸው ለማለት፣ በአንድ ቦታ መሰብሰብም ደግሞ ሰዎች አብረው ናቸው ለማለት የቦታ አብሮነትም ታሳቢ ይደረጋል። ስለዚህ መስጂድ ውስጥ አብረው ካሉ መስጂድ ለዒባዳ ስለተሰራ በመካከላቸው ያለው ርቀት ምንም ጉዳት የለውም። ላኪን ከመስጂድ ውጪ ከሆኑ አብረው ናቸው የሚባሉት በጣም የተጋነነ ርቀት በመሃላቸው ሳይኖር ሲቀር ብቻ ነው። ይኸው ምን አሉ? أو في 300 ذراع ወይም በ300 ክንድ ርቀት ውስጥ ሊሰበሰቡ ይገባል ኢማምና ማእሙም ማለት። በመካከላቸው ሰልፍ ካለ ደግሞ የመጨረሻው ሰልፍ ከቀጣዩ ሰልፍ ጋር፣ አንዱ ሰልፍ ከሌላኛው ሰልፍ ጋር የሚኖረው ርቀት ከ300 ክንድ በላይ መሆን የለበትም። أو في 300 ذراع ከ300 ወይም ደግሞ በ300 ክንድ ውስጥ ሊሰበሰቡ ይገባል። ተቅሪበን ይሄ ቀረብ አድርገን ነው። አንድ ክንድ ወይ ሁለት ክንድ ቢጨምር ችግር የለው። አንድ ክንድ ወይም በሁለት ክንድ ቢጨምር መሰለን 301 302 ክንድ ቢሆን ችግር የለውም። ላኪን ሶስተኛ ክንድ ቢጨምር ችግር የለውም። ከዛ በላይ ግን በጣም ከ300 በጣም እየራቀ በሄደ ቁጥር ሰላታቸው አንዳቸው በሌላው መስገድ የማይፈቀድላቸው ይሆናል ማለት ነው። ይዘን በ300 ክንድ ርቀት ውስጥ አብረው ሊሰበሰቡ ይገባል ኢማምና ማእሙም። ይሄ ከመስጂድ ውጪ ከሆነ ነው ይህን ርቀት መስፈርት ያደረግነው። ከመስጂድ ውጪ ስል መድረሳ ሊሆን ይችላል፣ ሜዳ ሊሆን ይችላል፣ መኖሪያ ቤት ሊሆን ይችላል። በማንኛውም ቦታ ሰዎች ከ300 ክንድ በላይ ባላቸው ርቀት እንግዲህ ኢማምና ማእሙም ብቻ ካሉ ነው።
ሰልፍ ካለ ግን አንደኛው ሰልፍ ከሚቀጥለው ሰልፍ ያለው ርቀት ከ300 ክንድ በላይ ሊሆን አይገባም። ይሄ ተቅሪበን ነው፣ ቀረብ አድርገ ነው። ያኒ ትንሽ ቢያልፍ ችግር የለውም ማለት ነው። ተቅሪበን ማለት ትንሽ ቢያልፍ ችግር የለውም። ላኪን የተጋነነ የሆነ ቁጥር በጨመረ ቁጥር ሰላታቸው ውድቅ ነው የሚሆነው። አንዳቸው በሌላው መከተል አይሆኑም። አብረው ናቸው ማለት ያስቸግረናል። ናም ጀማዓ ናቸው አብረው ናቸው ማለትም ያስቸግረናል። ስምንተኛው ወአየንዊ ልቁድወተ አው ልጀማዓ፣ ሰውየው ተከታዩ መከተልን ሊነይት ይገባል። እንግዲህ ቅድም አሳለፍን፣ ኢማምነትን መነየት ግዴታ አይሆንበትም። ተከታይ ግን ሰላቱን በሌላ ሰው ሰላት እያስተሳሰረ ስለሆነ ኢማሙን መከተሉን ወይም ለመከተል መወሰኑን በንያው ማስገኘት አለበት። ወአየንዊ ልቁድወተ መከተልን ሊነይት ነው፣ ወልጀማዓተ ወይም በጀማዓ መስገድን ሊነይት ይገባል። ይሄ ስምንተኛው ሸርጥ ነው ከመከተል ሸርጦች መካከል ማለት ነው። ኢዘን ኡሰሊ ዙህረ ፈርደን ጀማዓተን ወይም ኡሰሊ ዙህረ ፈርደን መእሙመን በዚህ መልኩ ንያው ላይ ሊያካትት ወይም ኡሰሊ ዙህረ ፈርደን ሙቅተዲየን የተከተልኩኝ ሲሆን አው ሙእተመን መእሙመን ጀማዓተን ይህንን ንያ ማድረግ ያስፈልገዋል። ናም ሰላቱን በንያ ሳያስተሳስር ዝም ብሎ ግን በተግባር የተከተለ ከሆነ አንድን ሰው እና የሚያደርጋቸውን እንቅስቃሴዎች ከሰውየው ጋር ከማስተሳሰሩ ብዛት በጣም ረጅም ሰዓት የሚጠባበቀው ከሆነ የራሱን ቢጨርስም መነሳት ቢፈልግም መሰለን ከሩኩዕ ላኪን ይሄ ሰላቱን ያስተሳሰረውን ሰውዬ ንያ ሳያደርግ ያስተሳሰረውን ሰውዬ በጣም ረጅም ሰዓት እየጠበቀ እየተከታተለው ከሆነ ሰላቱ ውድቅ ነው የሚሆነው። ላኪን ዝም ብሎ ሰላቱ ከሰውየው ጋር ቢጋጠምና ብዙም ሳይጠብቀው አብሮት ቢከታተል ንያ ባያደርግም ሰላቱ አይበላሽበትም። ናም ይህንን ማወቅ ያስፈልጋል። ናም ዘጠነኛው ወአየተዋፈቀ መስማማት መጣጣም አለበት። ነዝሙ ሰላተይሂማ የሁለቱ የማእሙምና የኢማም ሰላት ነዝሙ ስርዓቱ መጣጣም አለበት። ይሄ ዘጠነኛው መስፈርት ነው። ተዋፉቅ ያስፈልጋል። የኢማሙና የማእሙሙ ሰላት በድርጊቶቹ በሙሉ የኢማሙ ሰላትና የማእሙሙ ሰላት ሊጣጣም ይገባል። ይሄ በቁጥር ቢለያዩም ችግር የለውም። መሰለን ሱብሕን በዙሁር ተከትሎ መስገድ ይቻላል። በመግሪብ ሱብሕን ወይም ዓስርን በመግሪብ ተከትሎ መስገድ ይቻላል። የሰላት ቁጥራቸው መለያየቱ ችግር የለውም። ግን የሰላት አሰጋገድ ስርዓቱ ግን ተመሳሳይ መሆን አለበት። ንያቸው ቢለያይም ችግር የለም። ዙሁርን በዓስር፣ ዓስርን በዙሁር፣ ቀዳእን በትኩስ ሰላት ተከትሎ መስገድ፣ ፈርድን በሱና ተከትሎ መስገድ የመሳሰለው ችግር የለውም። ላኪን የሰላት ስርዓታቸው ከተለያየ አንዳቸው በሌላው መከተል አይቻልም። ለምሳሌ ሁለት ቅያም ሁለት ሩኩዕ ያለው ሰላተል ኩሱፍ የሚባል ሰላት አለ። ሁለት ጊዜ ነው ቂራአት የሚቀራው። መሰለን አንድ ጊዜ ይቀራል፣ ሩኩዕ ይደረጋል፣ ተመልሶ ይቆማል፣ ይቀራል፣ ተመልሶ ሩኩዕ ይደረጋል። ከዚያ ሰሚዐ አላሁ ሊመን ሐሚዳህ ተብሎ ወደ ስጁድ ይወረዳል። ሁለት ጊዜ ይቆማል፣ ሁለት ጊዜ ሩኩዕ ይደረጋል። እንዲህ አይነት ሰላተል ኩሱፍን የሰላት አሰጋገድ ስርዓቱ ራሱ ይለያል። በሌላ ተከትሎ መስገድ አይቻልም። ወይም ሰላተል ጀናዛ ሩኩዕ ስጁድ የሌለው ሰላተል ጀናዛ የሚባለውን ሰላት በሌሎች ሰላቶች ተከትሎ መስገድ አይፈቀድም ማለት ነው። ሊያነሁ የሰላት አሰጋገዱ ራሱ ስለማይጣጣም፣ ድርጊታቸው ራሱ ስለማይጣጣም አንዱ በሌላው ተከትሎ መስገዱ በጣም ብዙ መዘበራረቅን ይፈጥራልና አይፈቀድም ነው። ናም ይሄ ዘጠነኛው የመከተል ሸርጥ ነው። አስረኛው ወአላ ዩኻሊፈሁ ፊ ሱነቲን ፋሒሸቲል ሙኻለፈቲ አሉ። ወአላ ዩኻሊፈሁ ላይነቅፈው ነው። መእሙሙ ኢማሙን ላይነቅፈው ነው። في سنة በሱና ተግባር ላይ ማለት ነው። በሱና ስራ ላይ፣ ሰላት ውስጥ ያለ ሱና ላይ ላይኻልፈው ነው። فاحشة المخالفة የሚያስጠላ የሆነ ከባድ የሆነ ሙኻለፋን ማስጠላቱ ወይም ክብደቱን መሰለን ሌላ ሰው ከሩቅ የሚያይ ሰው እነዚህ ሰዎች አብረው እየሰገዱ አይደሉም እንዴ ብሎ ሊገምት የሚችልበት አይነት ልዩነት ኢማሙን መንቀፍ የለበትም። ለምሳሌ ሰላት እየተሰገደ እያለ ሱጁድ የሚያስደርግ ቁርአን ኢማሙ ቀራና ሰጅደተ ቲላዋ ለማድረግ ወደ ሱጁድ ሲወርድ መእሙሙ ግን እንግዲህ ሰጅደተ ቲላዋ ሱና ነው፣ መተው ይችላል ብቻውን ቢሰግድ ኖሮ። ላኪን ሰውየው መእሙም ነው፣ ተከትሎ እያለ ባለበት ሁኔታ ኢማሙ ወደ ሰጅደተ ቲላዋ ሲወርድ እሱ ግን ቆሞ ጠበቀው። አሁን ልዩነታቸው በጣም ሰፊ ነው። የሚያይ ሰው እነዚህ ሰዎች አብረው እየሰገዱ ነው ለማለት የሚያስቸግር ነው። ኢዘን በእንደዚህ አይነት ሁኔታ ኢማምን መኻለፍ የለበትም እያለ ነው። የኻለፈ ከሆነ ሰላቱ ውድቅ ሊሆን ይችላል። ነዓም። ወአን ዩታቢዐሁ 11ኛው የመከተል ሸርጥ ሙታባዓ ማድረግ ነው። ሙታባዓ ማድረግ ማለት ወአን ዩታቢዐሁ ሊከታተለው ይገባል። ኢማሙን መከታተል አለበት። መከታተል አለበት ሲባል ከኢማሙ ወደፊት መቅደምም የለበትም፣ ከኢማሙ ወደኋላ መቅረትም የለበትም። ኢማሙን በሁለት ሩክን የቀደመ ወይም በሁለት ሩክን ያለ ዑዝር ወደኋላ የቀረ ከሆነ ሰላቱ ይበላሻል። ከዚህ በፊት ያለፍነው ትምህርት ነው። ናም ሙታባዓ ሲያደርግ እንግዲህ ምን ማድረግ አለበት? መሰለን ኢማሙ አላሁ አክበር ብሎ ልክ ሩኩዕ ላይ ሲገባ ነው ሰውየው ወደ ሩኩዕ መነሳት ያለበት። ሰሚዐ አላሁ ሊመን ሐሚደህ ብሎ ቀጥ ብሎ ከቆመ በኋላ ነው መእሙሙ ወደ ኢማሙ ወዳለበት ለመንቀሳቀስ ያለበት። እኩል አብሮት ማድረጉም ተወዳጅ አይደለም። አብሮት ቢያደርግ ግን ሰላቱ ይበላሻል አንልም። ወደ ኋላ መዘግየትም የለበትም። በጣም ወደ ኋላ መዘግየትም የለበትም። በጣም ወደ ፊት መቅደምም የለበትም። አሁን ባልኩት መልኩ ኢማሙ ወደ ሆነ ሩክን ሲገባ ማእሙሙ ወደዛ ሩክን ለመግባት እንቅስቃሴ ማድረግ ይጀምራል። ተክቢራ ሲያደርግ አይደለም ማለት ነው የምንነሳው። ወደዛ ሩክን መሰለን ሰሚዐ አላሁ ሊመን ሐሚደህ ብሎ ልክ ቀጥ ብሎ ልክ መቆሙን ስናውቅ እኛ ወደዛ ለመድረስ መነሳት እንጀምራለን። ወሀከዛ ማለት ነው። ናም ላኪን ተክቢረተል ኢሕራም ላይ ትንሽ የመከተል ጉዳይ ጥብቅ ነው። እኩል አብሮት ተክቢረተል ኢሕራም ያደረገ ከሆነ ራሱ ሰላቱ ራሱ ተቀባይነት የለውም። የመእሙም ተክቢራ ከኢማሙ ተክቢራ በኋላ ሊከሰት ይገባል። ልክ ኢማሙ አላሁ አክበር ብሎ ካበቃ በኋላ ማእሙሙ አላሁ አክበር ወደ ማለት ተክቢረተል ኢሕራም ወደ ማድረግ ሊሄድ ይገባል እንጂ አብሮት መቆራኘትም ቀድሞት ተክቢረተል ኢሕራም ማድረግም ተገቢ አይደለም። ሰላትንም ያበላሻል፣ ልንጠነቀቅ ይገባል ማለት ነው። አሁንም ከሰላተል ጀማዓ ሳንወጣ ሶስተኛውን ፈስል እንየው። ሼኻችን የሚሉትን ላንብብና ወደ ማብራሪያው እመጣለሁ። የቁሉ ሼኽ ረሒመሁላህ ፈስሉን ሱወሩ ልቁድወቲ ትስዑን ተሲሑ ፊ ኸምሲን قدوة رجل برجل وقدوة امرأة برجل وقدوة خنثى برجل وقدوة امرأة بخنثى وقدوة امرأة بامرأة. وتبطل في أربع قدوة رجل بامرأة وقدوة رجل بخنثى وقدوة خنثى بامرأة وقدوة خنثى بخنثى. በዚህ መልኩ ያመጡታል። እንግዲህ ጾታን በተመለከተ ሴት ወንዶችን ኢማም ሆና ልታሰግድ አይፈቀድም። ይህን በተመለከተ ነው እንግዲህ ይሄ ፈስል የሚያስቀምጠው። ሱወሩል ቁድወቲ ትስዑን የመከተል ቅርጾች 9 ናቸው። በ9 አይነት ቅርጽ ሰዎች አንዳቸው ሌላውን ሊከተሉ ይችላሉ። ጾታን ታሳቢ ያደረገ ነው። አንደኛው ተሲሑ ፊ ኸምሲን በአምስት ሁኔታዎች መከተላቸው ተቀባይነት አለው። ሰሒሕ ነው። ተሲሑ ተቀባይነት አለው። ቁድዋው ጀማዓው ተቀባይነት አለው። በአምስት ሁኔታዎች قدوة رجل برجل ወንድ በወንድ ከተከተለ ተቀባይነት አለው። وقدوة امرأة برجل ሴት በወንድ መከተሏ ተቀባይነት አለው። وقدوة خنثى برجل ይሄ ወንዳገረድ ነው የሚባለው። በሁለት አይነት አስቸጋሪ ለመለየት የሚያስቸግር የሆነ ጾታ ያለው ወንድም ነው ሴትም ነው ሊባል የሚችል አይነት ሁለቱም አይነት የጾታ ኦርጋኖች ወይም አካላቶች ያሉት የሆነ ሰው برجل በወንድ መከተሉ ተቀባይነት አለው። وقدوة امرأة بخنثى ሴት ደግሞ በኹንሳ በ intersex ያኒ ሁለቱም አይነት ጾታ ባለው ሰው ተከትላ መስገድ ትችላለች። وقدوة امرأة بامرأة ሴት በሴት ተከትላም መስገድ ትችላለች። وتبطل في أربع በአራት ሁኔታዎች ግን መከተል ሰላትን ውድቅ ያደርጋል። قدوة رجل بامرأة ወንድ በሴት ከተከተለ ሰላቱ ውድቅ ነው። وقدوة رجل بخنثى ወንድ በኹንሳ ተከትሎ ከሰገደ አይሆንም። ለምንድን ነው? ኹንሳ ሴት ሊሆን ይችላል የሚል ግምት ወይም ጥርጣሬ ስላለ ነው። ስለዚህ ወንድ ሴትን ተከትሎ ሰገደ ሊባል የሚያስችል ሁኔታ ስለሚፈጠር አይሆንም ማለት ነው። قدوة رجل بخنثى وقدوة خنثى بامرأة ኹንሳ ደግሞ ሴትን መከተል አይችልም። ለምንድን? ወንድ ሊሆን ይችላል የሚል ነገር ስለሚጠረጠር ወንድ በሴት ተከተለ የሚባል ግምት ውስጥ የሚል ግምት ውስጥ ሊከተን ስለሚችል። የመጨረሻው قدوة خنثى بخنثى ኹንሳ ኹንሳንም ተከትሎ መስገድ አይፈቀድም። ለምንድን? አንዳቸው ወንድ ኢማሙ ወንድ ኢማሙ ሴት ማእሙሙ ወንድ ሊሆን የሚችል አይነት ግምት ውስጥ ስለሚከት ማለት ነው። ይህ እንግዲህ ኹንሳ አስቸጋሪ የሆነ ኹንሳ ነው። ወንድ ሴትም ነው ሊያስብሉ የሚችል ጠንካራ ምልክቶች ያሉት ከሆነ ነው። ላኪን ወንድ መሆኑን የሚያረጋግጥ የሆነ የተወሰነ መሰለን ድምጽ መቀየር ወይም ጡት አካባቢ ሴት የሚመስል ነገር ያለው ከሆነ በእንደዚህ አይነት የሆነ የተወሰኑ ምልክቶች ኖረውት ነገር ግን በሌሎች መለኪያዎችና በአመዛኝ ሁኔታ ወንድ ነው ሊያስብል የሚያስችል አይነት ሁኔታ ላይ ያለ ኹንሳ ከሆነ እንዲህ አይነት ኢሽካሎች የሉትም። በወሰንለት ጾታ መሰረት እየገመት ነው እንሄዳለን ማለት ነው። ይህ እንግዲህ መከተልን አስመልክቶ ወይም ጀማዓን አስመልክቶ ሶስት ፈስሎችን ሼኻችን አንስተዋል። ወደ ኋላ መልስ ብሎ ማየት ያስፈልጋል። አንደኛው ፈስል የሚያነሳው የጀማዓን መነየት ወይም ኢማምነትን መነየት በኢማም ላይ ግዴታ አይሆንም በአራት ሁኔታዎች ላይ በስተቀር። ሁለተኛው የመከተልን ወይም ጀማዓን የማሰር ወይም ጀማዓን ተከትሎ የመስገድ ወይም ኢማምን ተከትሎ የመስገድ መስፈርቶች 11 መሆናቸውን አሳይተውናል። የመጨረሻው የመከተል ቅርጾችን ከጾታ አንጻር አብራርተዋል። هذا وبالله التوفيق، وصلى الله تعالى على سيدنا محمد وعلى آله وصحبه وسلم. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.